بسم الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله ويميز به بين الخبيث والطيب. صلوات الله وسلامه على الرحمة المهداة والنعمة المسداة نبينا محمد وعلى آله وصحبه مصابيح الدجى. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶቼ፣ የተከበራችሁ ውድ ወንድሞች፣ አባቶች፣ እናቶች እንደምን ቆያችሁኝ? ሰላም ናችሁልኝ አይደል? ኢንሻአላህ በዚህ ሳምንት አዲስ የትምህርት ፕሮግራም ጀምረናል ማለት ነው። ሁላችሁም እንደምታስታውሱት በትናንትናው ፕሮግራማችን እንግዲህ አዳቡ ቀዳኢል ሓጃ የሽንት ቤት አጠቃቀም ስነ ስርዓታችንን እየተማርን ነው። ትናንት ሶስት ወሳኝ ነገሮችን አይተናል። ሽንት ቤት አጠቃቀም የመጀመሪያው አዝካሩን በተመለከተ ነው። ሁለተኛው አገባቡን በግራ በቀኝ በየትኛው የእግራችን ክፍል ገብተን በየትኛው የእግራችን ክፍል መውጣት እንዳለብን አይተናል። ዛሬ በሶስተኛነት የምናየው ላ የስተስሐቡ ማ ፊህ ዚክሩላሂ ዐዘ ወጀል። ሌላው ሽንት ቤት ስንገባ የአላህ ስም ያለበትን ነገር ይዘን መግባት የለብንም ነው። إلا إن خشي عليه الضياع፣ إلا إن خشي عليه الضياع፣ መጥፋት ግን ከተጠረጠረ ይሄ ነገር ይጠፋኛል ብለን የምናስብ ከሆነ ግን ችግር የለውም ማለት ነው። ገልበጥ አድርገን አዙረን ዚክር ያለበት ቀለበት ካለ ለምሳሌ እጃችን ላይ ያንን ከምናወጣ ይልቅ እጃችን ላይ ዞር አድርገን እንገባለን ማለት ነው። ምክንያቱም ያንን ቀለበት አውልቀን ውጭ ካስቀመጥነው ሌባ ሊወስድብን ይችላል የሚል ጥርጣሬ ካለ ማለት ነው። وذلك لأن في الاستصحاب ما فيه ذكر الله عز وجل ما يشعر بعدم التعظيم، وقد قال الله تعالى ومن يعظم حرمات الله፣ የአላህን ክልከላዎች የሚያልቅ አለ አላህ፣ አላህ ከከለከለው የሚጠበቅ ማለት ነው። فهو ለሱ خير له عند ربه፣ አላህ ዘንድ ለሱ ይሄ በላጭ ይሆንለታል ማለት ነው። ሽንት ቤት የአላህን ስሞች ያሉበትን ነገር ይዞ ከመግባት መቆጠብ ይሄ ለሱ ኸይር ነው። ነገር ግን ችግር ይፈጠርብኛል፣ ሌባ ይዘርፈኛል የሚለው ነገር ካለ ይዞ ሊገባ ይችላል ማለት ነው። ሌላው የሽንት ቤት አዳብ ألا يرد على أحد السلام أثناء قضاء الحاجة፣ ሽንት ቤት በሚጠቀምበት ሰዓት ሰላምታ መስጠትም ሆነ መመለስ አይቻልም፣ አይፈቀድም። የብዙ ሰው ችግር እዚህ ላይ ነው። ብዙዎቻችን ትልልቅ ስህተቶችን እንፈጽማለን። ሽንት ቤት እየተቀምጠን እየተጸዳዳን እያለ እናነባለን፣ እንጽፋለን፣ chat እናደርጋለን። الله أكبر። ሰላምታ እንሰጣለን፣ እንመልሳለን። ይሄ ሁሉ ክልክል ነው ማለት ነው። عن جابر بن عبد الله رضي الله عنهما أن رجلا مر على النبي صلى الله عليه وسلم وهو يبول فسلم عليه። ነቢዩ صلى الله عليه وسلم ሽንት እየሸኑ እያለ አንድ ሰው ባጠገባቸው አለፈና ሰላምታ ቀረበላቸው። فقال رسول الله صلى الله عليه وسلم إذا رأيتني على مثل هذه الحالة فلا تسلم علي። ምላሽ አልሰጡትም ነበርና በእንዲህ አይነት ሁኔታዎች ላይ እኔን ስታየኝ፣ ሽንት ቤት እየተጠቀምኩ ስታየኝ ሰላምታ አታቅርብልኝ አሉት። فإنك إذا فعلت ذلك፣ ይህን ካደረክ እኔ ሽንት ቤት እየተጠቀምኩ ሰላምታ ካቀረብክልኝ لم أرد عليك፣ እኔ አልመልስልህም ብለው ሰሓባውን አስተምረውታል። ሽንት ቤት መግባት ብቻ አይደለም እኮ እንግዲህ በተለምዶ እኛ ኢትዮጵያውያን መንገድ ላይ እንሸናለን። ወደ አጥር ጠጋ ብሎ መሽናት አለ። ነገር ግን እያወራን ነው የምንሸናው፣ በተለይ ወንዶች። አላሁ አክበር! ይሄ በጣም ትልቅ ስህተት ነው። ሽንት መሽናት እኮ ራሱ ሽንት ቤት ላይ ነን። አይነ ምድር መጠቀምና ሽንት መሽናት ተመሳሳይ የሆነ አሕካም ነው ያላቸው በእስልምና። ብዙ ጊዜ ግን እኛ እንትን የምንለው ጥንቃቄ የምናደርገው ሽንት ቤት ቁጭ ብለን ስንጸዳዳ ብቻ ላለው ሁኔታ ነው።
ይሄ መሆን የለበትም። ሲጀመር እንደ ሙስሊም መንገድ ላይ መሽናት ከአንድ ሙስሊም የሚጠበቅ ባህሪ አይደለም። ይሄን ማስተካከል አለብን። ከሸናን ደግሞ ራሱ ሰላምታ መመለስም ሰላምታ ማቅረብም ወሬም አይፈቀድም። እዚያም ቦታ ሽንት ስንሸና አዝካር ያስፈልገዋል ማለት ነው። በጣም ትልቅ ጥንቃቄ ያስፈልጋል። ብዙ ሰው እኮ ጅን የሚመታው ጅን ላይ ሊሸና ይችላል፣ አዝካሩን ሳይል ማለት ነው። ድምፅ አሰምተን ብለን መጠቀም ይገባል። አደብ አለው። እንደኛው ፍጡሮች ናቸው። አዝካሩን ስንል የራሳቸውን ጥግ ይይዛሉ። በዚያ ሕግ ስር ይሆናሉ ማለት ነው። የአላህ ፍጡሮች ናቸውና ለአላህ ሕግ እጅ ይሰጣሉ። ምንም አያመጡም ማለት ነው። አዝካሩን ስንቀራ ችግራችን እኛ ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም ባስተማሩን መልኩ አንፈጽመውም። ያ ደግሞ ለከፋ ችግር እያጋለጠን ይሄዳል ማለት ነው። በተለይ በተለይ ገጠር አካባቢ አብሮ እየተጠቀመ ጎን ለጎን ሆኖ ሀፍረተ ገላን እያዩ ማውራት መጠቀም የተለመደ ነው። ይሄ ትልቅ ሐራም ነው። ልጆቻችንን ከህፃንነት ዕድሜ ጀምሮ ማስተማር ያስፈልጋል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ላ የተናጀ ትናኒ ዐላ ጋኢጢሂማ የንዙሩ ኩሉም ሚንሁማ ኢላ ዐውረቲ ሳሒቢሂ ብለዋል። ክልክል ነው። አንዱ የአንዱን ዐውረት እያየ እያወራ ሽንት ቤት መጠቀም ሐራም ነው። ይሄ እንግዲህ በዘመነ ጃሂልያ ብዙ ሰው የሚፈጽመው ተግባር ነውና ሁላችንም ከዚህ መጥፎ ተግባር ልንቆጠብ ይገባል ማለት ነው። ሌላው ሶስተኛው አዳብ ወይም አምስተኛው ማለት ነው፣ ትናንትናው ጋር ስናያይዘው አየብተዒደ ወየስተቲረ ዐን አዕዩኒ ናስ፣ ከሰዎች አይን መራቅ ያስፈልጋል። በተለይ ሜዳ ላይ የሚጠቀም ሰው ማለት ነው። መሰተር ያስፈልጋል። ራስን ገለል ማድረግ ያስፈልጋል ማለት ነው። ይሄም ሐዲስ አለው። عن عبد الله بن جعفر رضي الله عنهما قال كان أحب ما استتر به رسول الله صلى الله عليه وسلم لحاجته هدف أو حائش نخل። አብዱላህ ብኑ ጀዕፈር ባስተላለፉት ሐዲስ መሰረት እንግዲህ ካነ አሐቡ የነቢዩ ዓለይሂ ሰላቱ ወሰላም ተወዳጅ መሰተሪያ ቦታዎች ሀድፍና ሐኢሹ ነኽሊን ነበሩ። ሀድፍ ማለት እንግዲህ ኩሉ ሙርተፊዕን ሚን ቢናኢን ወከሲቢን አው ረምሊን አው ጀበሊን፣ እንደ ዲብ ነገር ወይም ከፍ ያለ ነገር ማለት ነው። ኩሉ ሙርተፊዒን ከፍ ያለ፣ ሚን ቢናኢን ከግንባታ፣ ወከሲቢን ያሸዋ ቁልል ሊሆን ይችላል፣ አው ረምሊን አው ጀበሊን ወይም ተራራ ሊሆን ይችላል ማለት ነው። ብቻ ከፍ ያለ እሳቸውን ሊሰትር ወደሚችል ቦታ ሰተር ብለው ነበረ ነቢዩ ዓለይሂ ሰላቱ ወሰላም ሽንት ቤት የሚጠቀሙት። ወይም አው ሓኢሹ ነኽሊን ጀማዓቱሁ አው ነኽሉን መጅሙዑን፣ በተምር ዛፎች ስብስብ እንደ ቁጥቋጦ ያ ሰተር ስለሚያደርጋቸው በዚያ ተከልለው ነበረ። ከሰዎች አይን ተሰትረው ነበረ። በዚህ አይነት መልኩ ሜዳ ላይ ከሆነ ሽንት ቤት የሚጠቀሙት ማለት ነው። እኛም ይህን መከተል አለብን። ዝም ብሎ በየሜዳው እንደፈለጉ እየተቀመጡ የእስላማዊ አደብን በጣሰ መልኩ ሽንት ቤት መጠቀም የተከለከለ ነው። እንደ እስልምና አዳቡን መማር ማወቅ ያስፈልጋል። በተለይ በገጠር አካባቢ ያለውን ማህበረሰብ ማስተማር ያስፈልጋል። ሌላው ሁለተኛው ማስረጃ ማለት ነው ኢስቲታር እንደሚያስፈልግ፣ ሽንት ቤት ስንጠቀም ራሳችንን መከለል መሰተር እንደሚያስፈልግ የሚያስረዳን ሐዲስ የጃቢር ሐዲስ ነው። አቡ ዳውድ፣ ኢብኑ ማጂህ ያስተላለፉት ሐዲስ ነው። خرجنا مع النبي صلى الله عليه وسلم في سفر፣ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ጉዞ ወጣን ይላል። فكان لا يأتي البراز حتى يغيب فلا يرى፣ ወደ ሽንት ቤት አይሄዱም ርቀው እስከሚከለሉ ድረስ ይላል። ሽንት ቤት ሊጠቀሙ ሲሉ በጣም ይርቁ ነበር ዓለይሂ ሰላቱ ወሰላም። ራቅ ወዳለ ቦታ ሂደው እስከማይታዩ ድረስ ሩቅ ቦታ ሂደው ነው የሚጠቀሙት ይላል። ይሄ እንግዲህ በራዝ ሲሆን ነው። በራዝ ማለት እንግዲህ اسم للفضاء الواسع من الأرض፣ እንግዲህ ሰፊ ሜዳ ማለት ነው። ሜዳ ከሆነ ምንም አይነት መከለያ ላይኖር ይችላል። ስለዚህ እጅግ ሩቅ መንገድ ሂደው የሚጠቀሙበት ሁኔታ እንዳለ ነው የሚያሳየው ማለት ነው።
ይሄ እንግዲህ ለጋኢጥ ሲሆን ነው። ወአማ ዒንደ ተበውል ሽንት ከሆነ ያው ኢስቲታር ነው የሚያስፈልገው፣ መራቅ ብዙ ሸርጥ አይደለም። ጋኢጥ ከሆነ ግን ኢስቲታርም ያስፈልገዋል፣ ተበዑድም ያስፈልገዋል፣ መራቅም ያስፈልገዋል ማለት ነው። መጸዳዳት ከሆነ አይነ ምድር ከሆነ፣ ለሽንት ከሆነ ግን ኢስቲታር ነው በዋናነት፣ ማለትም ሀፍረተ ገላው እንዳይታይ ማድረግ ያስፈልጋል ማለት ነው። فيرخص في ترك التباعد مع وجوب الاستتار، وذلك لحديث حذيفة رضي الله عنه قال: لقد رأيتني أتمشى مع رسول الله صلى الله عليه وسلم ይላል ሁዘይፋ፣ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ስሄድ አይታችሁኛል ይላል። فانتهى إلى سباطة قوم ሰዎች ቆሻሻ ወደሚጥሉበት አካባቢ ደረሱ ይላል ነቢዩን ሰለላሁ ዐለይሂ ወሰለም። ፈቃመ የቡሉ ከማ የቡሉ አሐዱኩም ማንኛውም ሰው ቁሞ እንደሚሸናው ነቢዩ ዓለይሂ ሰላቱ ወሰላም ቁመው ሸኑ። ፈዘሀብቱ አተነሓ ሚንሁ ፈቃለ ኢድኑህ ራቅ አልኳቸዋል ና ቅረብ ችግር የለውም አሉኝ። ፈደነውቱ ሚንሁ ሐታ ቁምቱ ዒንደ ዐቂቢህ እጎናቸው እስከምቆም ድረስ ናቶሎ አሉኝ ማለት ነው። ያ እንግዲህ ኢስቲታር ነበር ማለት ነው። ሀፍረተ ገላቸው ምንም በማይታይበት መልኩ አይነት ሁኔታ ነበር የሚጠቀሙት ማለት ነው። ስለዚህ በዋናነት ኢስቲታር ያስፈልጋል። ኢስቲታር በተለይ ይሄ ወንዶች ጋር የሚያጋጥም ነገር ስለሆነ ብልቶቻችን በማይታይበት መልኩ ሽንት መሽናት ይቻላል ማለት ነው። ሌላው አራተኛው አዳብ ألا يرفع ثوبه حتى يدنو من الأرض። ሌላው ብዙዎቻችን ሌላው ችግሮቻችን ምንድናቸው? ሽንት ቤት አጠቃቀም ላይ መሬት እስከሚቀመጥ ድረስ ልብሱን ላይሰበስብ ላይገልጥ ነው። አንዳንዱ ዝም ብሎ ገና ሽንት ቤት መጠቀም ሳይጀምር ልብሱን ሱሪውን የሚፈታ አለ፣ ወይም ቀሚሷን ወደ ላይ የምትሰበስብ ልትኖር ትችላለች። ይሄ ክልክል ነው። عن ابن عمر رضي الله عنه أن النبي صلى الله عليه وسلم كان إذا أراد الحاجة لا يرفع ثوبه حتى يدنو من الأرض። ነቢዩ ሰለላሁ ዐለይሂ ወሰለም ሽንት ቤት መጠቀምን ሲያስቡ ልብሳቸውን ቀሚሳቸውን አይሰበስቡም እስከሚቀመጡ ድረስ። እየተቀመጡ እያለ እየሰበሰቡት ነው የሚቀመጡት። እኛ ግን ገና እንደቆምን ሀፍረተ ገላችንን የምናጋልጥበት ሁኔታ ስላለ ይሄም ስነ ስርዓት ሊኖረው ይገባል። ነቢያዊ ሱናው እንግዲህ እንደሚያሳየው እየተቀመጡ ነው ነቢዩ ዓለይሂ ሰላቱ ወሰላም ልብሶቻቸውን የሚሰበስቡት ነው። ሌላው አሁንም ልንማረው ልናውቀው ልንገነዘበው የሚገባው ነገር አላ የስተቅቢለ ልቂብለተ ወላ የስተድቢረሃ ቢጋኢጢን አው በውሊን፣ ሽንትም ሆነ ሰገራ ስንጠቀም ቂብላን መቅጣጨት የለብንም። በተለይ ሜዳ ላይ ከሆነ ማለት ነው። ሽንት ቤት ውስጥ ከሆነ ቤቱ ውስጥ ከሆነ ችግር የለውም፣ ራሱ ቤቱ ስለሚሰትረው ቂብላውን ስለሚያግደው ችግር የለውም፣ ሱትራ ይሆናል። ነገር ግን ውጭ በምንጠቀምበት ሰዓት የግድ ቂብላን ተቅጣጭተን መሆን የለበትም ነው። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إذا جلس أحدكم لحاجته فلا يستقبل القبلة ولا يستدبرها። ቂብላን አይቅጣጭ ከጀርባውም ቂብላን አያድርግ ብለው ነቢዩ ዓለይሂ ሰላቱ ወሰላም የከለከሉበት ሐዲስ እንደሚያሳየን እንግዲህ ጥንቃቄ ያስፈልገዋል ማለት ነው። አቡ አዩብ አልአንሳሪ ባስተላለፉት ሐዲስ ኢዛ አተይቱም ልጋኢጠ ፈላ ተስተቅቢሉ ልቂብለተ ወላ ተስተድቢሩሃ፣ ሽንት ቤት በምትመጡ በምትጠቀሙ ሰዓት ቂብላን አትቅጣጩ ከጀርባችሁም የቂብላ አቅጣጫ አይሁን ብለው ነቢዩ ዓለይሂ ሰላቱ ወሰላም ትእዛዝ ሰጥተዋል። ወላኪን ነገር ግን ሸሪቁ አው ገሪቡ፣ ወደ ፀሐይ መውጫ ወይም ወደ ፀሐይ መግቢያ ፊታችሁን ለማዞር ሞክሩ ብለዋል። ይህ እንግዲህ በሁሉም አቅጣጫ ነው። ማለትም በግንብም ይሁን ሜዳም ላይ ይሁን ማለት ነው። ነገር ግን ያው ዑለሞቻችን እንግዲህ ያው ቤቱ ውስጥ ከሆነ ሽንት ቤቱ ራሱ ቤቱ ግድግዳው እንደ ሱትራ ሊወሰድ ስለሚችል ችግር የለውም ያሉበት ሁኔታ አለ። አላ ኩሊ ሐሊን በተለይ ሜዳ ላይ ገጠር አካባቢ ትልቅ ስህተት የሚፈጸምበት እድል ስላለ ወደ ቂብላ ዙሮ ሽንት ቤት መጠቀም ነቢዩ ሰለላሁ ዐለይሂ ወሰለም የከለከሉት ተግባር ነው። ይሄንን ማወቅ መማር ግድ ይለናል። ሌላው አምስተኛው አዳብ አየስተንዚሃ ሚነል በውል፣ ከሽንት ማጽዳት ያስፈልጋል። በተለምዶ ቃሉ ማዳረቅ ግድ ነው። ሴትም ቢሆን የሚመጣው ሽንት በአግባቡ ተጸዳርቶ መቋረጥ አለበት። አለበለዚያ እየተንጠበጠበ ሰላታችንን ጠሃራችንን ሊያጠፋው ስለሚችል ማለት ነው። ومن ذلك اختيار المكان الرخو لأن المكان الصلب لا يؤمن معه رذاذ البول። በተለይ ወንዶች ቆሞ በመሽናት ጊዜ ቦታ መምረጥ አለብን፣ ግድ ነው። ሽንቱን የሚያፈናጥር ሱልብ የሆነ ይሄ ድንጋያማ ቦታ ያፈናጥራል። ስለዚህ ልም አፈር የሆነበት እዚያው የሚረጨውን እዚያው አምቆ የሚይዝ ቦታ መሆን አለበት ማለት ነው። ሴቶችም እንደዚሁ እዚያ ቦታ ላይ ሽንት በመሽናት ሰዓት ወደኛው ተመልሶ ተረጭቶ ጧሃራችንን በማያበላሽ መልኩ የመጸዳዳት ሂደቱ ሊደረግ ይገባል ማለት ነው። እንግዲህ በዚሁ በሽንት አጸዳድ በሽንት አወጋገድ ምክንያት ነው ነቢዩ ዓለይሂ ሰላቱ ወሰላም ሁለት ሰዎች ቀብራቸው ውስጥ ሲቀጡ ሰማሁኝ ብለው ሐዲስ ሁላችንም እናውቃለን። وقد تقدم في حديث الرجلين اللذين يعذبان في قبورهما أن أحدهما كان لا يستنزه من بوله። እንግዲህ አንዱ ነቢዩ ዓለይሂ ሰላቱ ወሰላም እንደጠቀሱልን የተቀጣው በምንድን ነው? ሽንቱን በሚገባ ይጸዳዳም ነበረ፣ ጦሃራ ያደርግም ነበረ ማለት ነው። በመሆኑም ሽንቶቻችንን በአግባቡ ተጸዳርተን ጠሃራችንን በማያበላሹበት መልኩ ልናስወግዳቸው ግድ ይላል ማለት ነው። ሌላው ሰባተኛው ስነ ስርዓት ወይም አዳብ አላ የቅድየ ሓጀተሁ ፊ ጠሪቅ ናስ ወዚልሂም ወነሕዊ ዛሊክ። ሌላው የምንጸዳዳበት ቦታ የሰዎች መንገድና ማረፊያ መሆን የለበትም። በተለይ በተለይ እንግዲህ አንዳንድ ቦታዎች ሰው የሚያርፍባቸው እንደ ጥላ መንገደኛ የሚያርፍባቸው ጎዳናዎች ላይ፣ የገበያ ቦታ፣ ሰዎች የሚገበያዩባቸው የግል ቦታዎች ላይ መጸዳዳትም ሆነ ሽንት መሽናት እንደ እስልምና የተከለከለ ነው። ይሄ በጣም በጣም አስነዋሪም ባህሪ ነው ማለት ነው። እስልምናም ከልክሎታል። ነቢዩ ዓለይሂ ሰላቱ ወሰላም ባስተላለፉት ሐዲስ አቡ ሁረይራ ምን ይላሉ? عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال اتقوا اللاعنين አሉ ነቢዩ ዓለይሂ ሰላቱ ወሰላም። اتقوا اللاعنين የመረገሚያ ሰበቦችን ቦታዎችን ተጠንቀቁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። قالوا وما اللعنان እነማን ናቸው ያ ረሱለላህ እነዚያ የመረገሚያ ቦታዎች አሉ። ከዚያ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? አለዚ የተኸላ ፊ ጠሪቅ ናስ በሰዎች መንገድ ላይ የሚጸዳዳ፣ አው ፊ ዚሊሂም ወይ በጥላ በማረፊያቸው ላይ የሚጸዳዳ ነው ብለው የእርግማን ቦታዎች ናቸው። ምክንያቱም ሰውየው መንገዱ ላይ ስንጸዳዳበት ስንሸናበት አዛ አደረግነው፣ ይረግመናል። አላህ እንዲቆጣብን ዱዓ ያደርግብናል ማለት ነው። ስለዚህ ዞሮ ዞሮ የመረገሚያ አላህን ቁጣ የምናተርፍበት ቦታ ሊሆን ነው ማለት ነው። وعن معاذ بن جبل رضي الله عنه قال قال رسول الله صلى الله عليه وسلم اتقوا الملاعن الثلاثة ሶስት የመረገሚያ ቦታዎችን ተጠንቀቁ አሉ ነቢዩ ሙዓዝ ባስተላለፉት ሐዲስ البراز في الموارد وقارعة الطريق والظل ብለው ነቢዩ ዓለይሂ ሰላቱ ወሰላም በሚገባ አብራርተዋቸዋል ማለት ነው። ስለዚህ የሰዎች መጠቀሚያ፣ መገልገያ፣ እንስሳት ማጠጫ፣ መገበያያ ቦታዎች፣ የመሰብሰቢያ አካባቢዎች ላይ መጸዳዳትና ሽንት መሽናት የእርግማን ምንጭ ነው እንደ ነቢዩ ዓለይሂ ሰላቱ ወሰላም ገለጻ። እሳቸው ደግሞ አሳዲቅ አልመስዱቅ ናቸው። እውነተኛ የሆኑ እውነት በሚናገሩት ሁሌም ትክክል ተናግረውም እውነት የሚባሉ ነቢይ ናቸውና ሁላችንም ጥንቃቄ ማድረግ ግድ ይላል። ሌላው ስምንተኛው አዳብ ألا يبول في الماء الراكد፣ በጅህልና ባላዋቂነት የሚፈጸም ሌላው ተግባር ነው። የቆመ ውሃ ይኖራል፣ የተገደበ ውሃ። እዚያ የተገደበ ውሃ ላይ ሽንት መሽናት እንደ ሙስሊም አይፈቀድም። ይህም ነቢያዊ ክልከላ አለው፣ ሐራም ነው። عن جابر رضي الله عنه عن النبي صلى الله عليه وسلم أنه نهى أن يبال في الماء الراكد፣ የቆመ የተገደበ ውሃ ላይ ሽንት መሽናት ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋል። ለምን? ይነጅሰዋል፣ ያበላሸዋልና ማለት ነው። ወንዝ አካባቢ ላይ ሂደን የምንሸና ሰዎች ጥንቃቄ ማድረግ ከዚህ ተግባር መከልከል ያስፈልጋል ነው። ዘጠነኛው የሽንት ቤት አዳባችን የሚሆነው ألا يبول في مستحامه ثم يتوضأ فيه። ሌላው ሸዋር ቤት ወይም ሽንት ቤት ውስጥ ሽንት መሽናት ነው። ምናልባት እንደ ዘመኑ ማስወገጃ ቀዳዳዎች ካሉት ችግር የለውም። አለበለዚያ ግን ውሃ ማስወገጃ ቦታ የሌለው እንደ ኩሬ እዛው የሚቆጥር ከሆነ ይሄ ይከለክላል። ለምን? መልሶ እየተረጨ ጦሃራችንን ስለሚያበላሸው። ይሄ ሁሉ ጥንቃቄ፣ ይሄ ሁሉ ትምህርት ዞሮ ዞሮ ሰላታችንን ውጤታማ ለማድረግ ነው። ሰላታችን እንዳይበላሽ ነው። ጦሃራችን ላይ አደጋ እንዳይመጣ ነው ማለት ነው። ይሄ ሁሉ ልፋት፣ ይሄ ሁሉ የዑለሞቻችን ትግል ለሶላታችን ነው። ለሶላታችን ግብአት ለማስተካከል ነው። የሶላትን ሸርጥ የሶላትን መስፈርት ለማሟላት የሚደረግ መሆኑን ሁላችንም ልናውቅ ይገባል ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ይህንንም ጉዳይ በሐዲስ አስቀምጠዋል ማለት ነው። አቡ ዳውድ፣ ቲርሚዚ፣ ነሳኢ እና እብኑ ማጂህ በተገለጸ ሐዲስ ማለት ነው። ሊአነ ዛሊከ ዩአዲ ኢለል ወስወሰቲ ቢተንጂስ፣ በቃ እንወሳወሳለን፣ ውስጣችን ሸክ ይፈጠርበታል ማለት ነው። እንደ ዘመኑ እንዳሉ አሁን ለምሳሌ በዘመናችን ሸዋሮች የራሳቸው የሆነ ማስወገጃ ቀዳዳ አላቸው፣ ችግር የለውም። አንዳንድ ቦታዎች ደግሞ ማስወገጃ የሌለው አለ። እዚያው ውሃው ይኮትርና ይቀመጣል። እኛ ደግሞ ቁመን ገላችንን በምንታጠብበት ሰዓት መልሶ ያ እየተረጨ ጦሃራችንን እያበላሸበት መሄድ አለ ማለት ነው። ተጠንቅቀን እኛ የማይነካብን መልኩ ካለ ችግር የለውም። ሆኖም ግን ለወስዋስ ወይም ለሸክ ሊያጋልጥ ስለሚችል ትልቅ ጥንቃቄ ያስፈልጋል ማለት ነው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ምን ይላሉ? عن عبد الله بن مغفل رضي الله عنه عن النبي صلى الله عليه وسلم قال لا يبولن أحدكم في مستحمه፣ ሰውየው አንድኛችሁ እሽንት ቤቱ ሸዋሩ ውስጥ አይሽናሉ። ثم يتوضأ فيه፣ ከዚያ እዛው ውዱእ ሊያደርግ ማለት ነው። فإن عامة الوسواس منه፣ አብዛኛው ብዙ ወስዋስ የሚመጣው ሸክ የሚመጣው ከእንዲህ አይነት ተግባር ነውና ይህንን በዚህ አይነት መልኩ ሊፈጽም አይገባውም ነው። ነገር ግን ውሃ አስርጎ ሽንቱን አስርጎ ወዲያው የሚወስደው ከሆነ ግን ችግር የለውም ነው። ሌላው የመጨረሻው የዛሬ የሽንት ቤት አጠቃቀም አዳባችን የሚሆነው 10ኛው ማለት ነው። የጁዙ ተበውሉ ቃኢማ፣ ቆሞ ሽንት መሽናት ይቻላል። ወቃዒደን ቁጭ ብሎም ቢሸርጢን አን ዩእመነ ረሻሹል በውል። እንግዲህ ቆሞ ለመሽናት የግድ ምን መስፈርት ተቀምጧል? ረሻሸል በውል ወይም የሽንት የሚረጨው ልብሱን ወይም ሰውነቱን ላለመንካቱ እርግጠኛ መሆን አለበት። እያነጠረ እየጠቃ መልሶ ሰውየውን የሚነጅሰው ከሆነ ቆሞ መሽናት አይፈቀድም። አለበለዚያ ግን ሽንቱ የሚያርፍበት ቦታ በጣም ልም ቦታ፣ የማያፈናጥር ቦታ፣ እንደ ድንጋያማ ካልሆነ ችግር የለውም ማለት ነው። الأفضل أن يبول قاعدا፣ ነገር ግን እጅግ ተመራጩና በላጩ ቁጭ ብሎ ሽንት መሽናት ነው። لأن هذا هو الغالب من هديه صلى الله عليه وسلم። እንግዲህ ከነቢዩም ዓለይሂ ሰላቱ ወሰላም በአብዛኛው ጊዜ የተገኘው ቁጭ ብለው መሽናታቸው ነው ማለት ነው። قالت عائشة رضي الله عنها من حديثكم እናታችን አዒሻ ምን ይላሉ? መን ሐደሰኩም አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ባለ ቃኢመን ፈላ ቱሰዲቁህ። እናታችን አዒሻ እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም ቁመው መሽናትን አይቀበሉም። ስለዚህ ምን አሉ? ነቢዩ ቁመው ሸንተው ነበር ብሎ የሚያወራችሁን አትቀበሉት አሉ። ማ ካነ የቡሉ ኢላ ጃሊሰን፣ ነቢዩ ዓለይሂ ሰላቱ ወሰላም የሚሸኑት ቁጭ ብለው ነበር፣ ሌላ የለም። ስለዚህ ቁመው ሸንተው ነበር ብለው የሚያወሯችሁን ሰዎች አትቀበሏቸው ይላሉ ታላቋ እናታችን ኡሙል ሙእሚኒን አስሲዲቃ አዒሻ ረዲየላሁ ዐንሃ። እንግዲህ ይሄ እናታችን ሐዲስ ነው ማለት ነው። ወአመ ደሊሉ ዐላ ጀዋዝ ተበውል ቃኢመን فلما ثبت في الصحيحين عن حذيفة رضي الله عنه أن النبي صلى الله عليه وسلم انتهى إلى سباطة قوم فبال قائما. ومعنى السباطة المزبلة. ነቢዩ ዓለይሂ ሰላቱ ወሰላም የሰዎች ቆሻሻ የሚደፉበት ማስወገጃ ቦታ ደረስን አለ ሑዘይፋ። ከዚያ ቆመው ሸኑ ብሎ ቡኻሪና ሙስሊም ሰሒሕ የሆነ ሐዲስ መጥቷል ማለት ነው። ወላ ሙናፈተ በይነ አልሐዲሰይን፣ በአዒሻና በሁዘይፋ ሐዲስ መካከል የሚቃረን ነገር የለም። ሊአነ ዓኢሸተ አኽበረት ቢናአን ዐላ ዒልሚሃ፣ እናታችን ይህን ዘገባቸውን እንዳትቀበሉ ብለው ያደረሱት በራሳቸው እውቀት መሰረት ነው። ይህንን የሁዘይፋን ተግባር አላዩም። የነቢዩ ያንን ቆመው መሽናታቸውን ስላልሰሙ ነው ማለት ነው። ፈሂየ ለም ተረ ነቢይ ሰለላሁ ዐለይሂ ወሰለም ባለ ቃኢማ፣ ቁመው ነቢዩን ዐለይሂ ሰላቱ ወሰላም ሲሸኑ ስላላዩ እናታችን ይሄንን አልቀበልም እናንተም እንዳትቀበሉ አሉ። ወአማ ሑዘይፋ ረዲየላሁ ዐንሁ ፈቀድ ረአ ማ ለም ተረህ አዒሸቱ ፈዩቀደሙ ቀውሉሁ። ሑዘይፋ ደግሞ እናታችን አዒሻ ያላዩትን ስላየ ያየ ሰው ይቀደማል ማለት ነው። እናታችን ሳያዩ ነው የከለከሉት። ያየው ደግሞ በአካል እያረጋገጠ ነውና ሊአነ መዐሁ ዚያደቱ ዒልሚን፣ የእውቀት ጭማሬ ከሱ ተገኝቷል። በአካል አይቷል። ነቢዩ ቁመው ሲሸኑ ስላረጋገጠ ይሄ ደግሞ ሰሒሕ በሆነ መረጃ ስለመጣ በዚህ የሐዲስ ሊቃውንቶች የእናታችንን አዒሻን አስተያየትና የሁዘይፋን ሐዲስ አስታርቀውታል ማለት ነው። ስለዚህ ቆሞ መሽናትም ነቢዩ ዓለይሂ ሰላቱ ወሰላም የተገበሩት ተግባር ስለሆነ ይቻላል ነው። በዋናነት ግን በላጩ ቁጭ ብሎ መሽናቱ ነው። ቆሞ የሚሸና ሰው ደግሞ ጥንቃቄ ማድረግ ያለበት እየተረጨ እንዳይነጀስ ትልቅ ጥንቃቄ ላደርግ ይገባል ማለት ነው። የዛሬው ትምህርታችን እንግዲህ ይህን ይመስላል። ወሳኝ ትምህርት ነው። ቁመን ሸንተን ልብሳችን ላይ እየተረጨ ስንቶቻችን ሰላታችን እየተበላሸ ነው? ወላሂ ስንቶቻችን ቁመን እየሸናን ሰዎችን እናወራለን። ይሄ ሁሉ እስልምናን አይገልጸውም ነው። ይሄን ነው መማር ያለብን። እስከ መቼኛ እስከ መቼ በማውራት እስከ መቼ በግዴለሽነት ዲናችንን መጫወቻ እናደርጋለን? ሽንት ቤት ላይ ያሉት አዳቦች ሙሉ በሙሉ መተርጎም አለባቸው። ወላሂ ሰለፎቻችን አላሁ አክበር ትልቅ ጥንቃቄ ነው የሚያደርጉት ሰላታቸው እንዳይበላሽ። እኛ እኮ አልሐምዱሊላህ ወኢን ተዑዱ ኒዕመተላህ ላ ትሕሱሃ የተባለበት ዝም ብሎ አይደለም። የአላህ ኒዕማ ሞልቶ ተትረፍርፏል እኛ ላይ። በበኒ እስራኤል ጊዜ እኮ አንድ ሰው ልብሱ ነጃሳ ሲነካው ሐታ ሰውነቱ ቆዳው እንኳ ቢሆን ቆርጦ እንዲጥል ነበር የሚደረገው። አላሁ አክበር። በእኛ ግን አስቡት፣ በውሃ እንዲጸዳ በተየሙም እንዲጸዳ ተደርጓል። አልሐምዱሊላህ ይሄ ሁሉ የአላህ ኒዕማ፣ ይሄ ሁሉ የአላህ ሩኽሷ ነውና መጠቀም ይገባናል። እህን ጊዜ ይሄ ወጣትነት ይሄ ጤና እንዳለ ዲናችንን እንማር ነው የምለው። ኢንሻአላህ አሁንም የሽንት ቤት አጠቃቀም ትምህርታችን ይቀጥላል። የዛሬው ትምህርት ይህን ይመስላል። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።